የተወደዳችሁ ኢትዮጵያውያን፣ በጣም interesting የሆነ አንድ ጽሁፍ ዘሀበሻ ሚዲያ ላይ አግኝቻለሁና ላንብብላችሁና የራሴንም አስተያየት እሰጣለሁ። ታዋቂው ደራሲና አስተያየት ሰጪ በድሉ ዋቅጅራ በማህበራዊ ሚዲያ፣ በፖድካስቶችና በአንዳንድ የእምነት ሰባኪዎች አማካኝነት ድንቁርና በስፋት እየተሰራጨ መሆኑን ገልጾ ይህ ክስተት የማህበረሰቡን እሴቶች እየመረዘና ትውልዱን አደጋ ላይ እየጣለ መሆኑን በጽኑ አስጠነቀቀ። ደራሲው የድንቁርና በሮች በሚል ርዕስ ባሰፈረው አስተያየት እነዚህ አካላት ከሚያገኙት ርካሽ እውቅናና ገንዘብ ውጪ ስለሚፈጥሩት ማህበራዊ ቀውስ ምንም አይነት ስጋት እንደሌላቸው ተችቷል። በድሉ ዋቅጅራ እንደሚለው ድሮ ወላጆች ልጆቻቸውን ከማይጠቅሙ የቴሌቪዥን ፕሮግራሞችና ከባለጌ ጓደኞች ይጠብቁ ነበር። ዛሬ ግን ይህ የማይቻል ሆኗል። ምክንያቱም ድንቁርና ወደ ልጆቻችን የሚገባበት በር ብዙ ነው ይላል። እነዚህ የድንቁርና በሮች ሲል የፈረጃቸውም እንዳሸን የፈሉ ያልነቁ አንቂዎች፣ ፖድካስቶች፣ የተለያዩ የማህበራዊ ሚዲያ ገጾች፣ ግማሽ በግማሽ ያላቸውን የእምነት ሰባኪዎችን ነው። እነዚህ አካላት የሚያሰራጯቸው ሀሳቦች የህብረተሰቡን የቆዩ መልካም እሴቶች እየሸረሸሩና ትውልዱን ወደ ጥፋት እየመሩት እንደሆነ ደራሲው ስጋቱን ገልጿል። የችግሩን አሳሳቢነት ካብራራ በኋላ ደራሲው ቀጥተኛ ትችቱን በመንግስታዊና በሃይማኖታዊ ተቋማት ላይ ሰንዝሯል። የመንግስት ተቋማት እነዚህን የድንቁርና በሮች ለመዝጋት የሚሰራ አንድም የመንግስት ተቋም አላየሁም ያለው በድሉ በተለይ ባህል፣ ሰላም፣ ትምህርትና ፍትህ የሚሰሩ ተቋማትን ከመዝረክረካችን በፊት አንድ ልትሉን ይገባል ሲል ኃላፊነታቸውን እንዲወጡ ጥሪ አቅርቧል። የሃይማኖት ተቋማት አንድን ብሔራዊ እምነት ተቋም በስም ሳይጠቅስ በስሩ የሚገኝን አንድ ሰባኪ፣ ፓስተር፣ ነቢይ ለማድረግ አንድ የድንቁርና በር ለመዝጋት ጉልበት እንደሌለው በቅርቡ ተመልክተናል በማለት የሃይማኖት ተቋማት የራሳቸውን አባላት የመቆጣጠርና የማረም ኃላፊነታቸውን እየተወጡ እንዳልሆነ ተችቷል። የደራሲ በድሉ ዋቅጅራ አስተያየት በማህበራዊ ሚዲያ ዘመን የመጣውን የመረጃ ስርጭት ስርዓት አልበኝነትና ይህም በህብረተሰቡ ስነ ልቦናና እሴቶች ላይ እየደረሰ ያለው ጉዳት ለመከላከል የሚመለከታቸው አካላት ሁሉ እንዲነቁ የቀረበ የማንቂያ ደወል ሆኗል። ቀጣይ ደግሞ የራሴ አስተያየት ነው። በዚህ ፎቶግራፍ ላይ መሀል ላይ የምታዩት ግለሰብ እኔ ስሙን አላውቀውም፣ ግን ብዙ ጊዜ ዩቱብ እና ፌስቡክ ላይ የሚታይ በጣም ፍሬ ክርስኪ የሆኑ ነገሮችን አፉን በልጥጦ በጣም ሲናገር ከእውቀት ነፃ የሆነ ባለጌ እንደ ልቡ በቃ ለምን እንደሆነ አላውቅም፣ ብቻ ትውልዱ ራሱ ወጣቶች ራሳቸው ይደግፉታል። ይህ ማለት ምንድን ነው? ዘመነ ስርዓት አልበኝነት። ወገኖች፣ ብዙ ጊዜ ስናገር ሰምታችሁ ከሆነ social media በሰፊው የኢትዮጵያ ብቻ ሳይሆን በሰፊው የዓለም ሕዝብ መዳፍ ላይ ወጥቷል። ደንቆሮውም ምሁሩም የፈለገውን ይላል። አሁን በበድሉ ዋቅጅራ ስም ሳይጠቅስ ይተች እንጂ በጣም አንድ የሚከበር ሰው አለ። የህፃናት ወይም የልጆች ፕሮግራም የሚያዘጋጅ፣ በፍጹም ለልጆች የማይገባ ጥያቄ የሚጠይቅ፣ በሚያደርጋቸው ለኦርቶዶክስ ተዋሕዶ ቤተክርስቲያን የሚያደርጋቸው አስተዋጽኦ በጣም ጥሩ ሆኖ ነገር ግን ለልጆች ግብረገብ የሚሆን ጥያቄ የሚሆንና የማይሆንን ለይቶ አያውቅም። ይህን ነገር ቢያቆም ይሻላል። ለእሱ የሚመጥን አይደለም። እሸቱ መለሰ ገጠር ሄዶ ስለ ትዊተርና ስለ ፌስቡክ ይጠይቃል። ህፃናትን የማይገባ፣ አሁን አንድ ጊዜ አንዷን ልጅ ስለ ጾታ ይጠይቃል። ልጅቷ ከሱ የተሻለ አስተሳሰብ እንዳላት አሳየች። ትንሽ ልጅ ናት። የሆነ ነገር ብላ ነው መልስ የሰጠችው። ጾታ በምን እንደሚለይ ትንሿን ልጅ ጠየቃት። እኔ ደንግጬ ልጅቷ የሆነ ነገር ስላለች ስል በስመ አብ እንዴት አይነት ገና በህፃንነቷ ብልህ ናት። እኛ ስናድግ ለልጆች የሚጠየቅና የማይጠየቅ እናውቃለን። ማለት ቤተሰቦቻችን የሚሆኑ በቴሌቪዥን ፕሮግራም አባባ ተስፋዬ እንዴት እንደሚናገር፣ ለልጆች የሚያቀርቡት ተረት። ከዛ ውጭ እኮ ለልጆች ቴሌቪዥንም ራሱ ለልጆች የሚፈቀደው የእሳቸው ፕሮግራም ላይ ብቻ ነበር እንጂ ይሄ ሌላ ሌላው ነገር ላይ ልጆችም ፍላጎቱ የላቸውም። አሁን እኮ ሁሉ ነገር በእጅ ስለገባ የባከነ ባለጌ ትውልድና እንደዚህ አይነት ልቅ የሆኑ ሰዎች እንዲፈጠሩ ያደረገው social media ው ነው። ሃይማኖት ላይ ለምሳሌ ተዋህዶ ቤተክርስቲያን መዝሙር የሚያሳትሙትን ሰዎች በሲኖዶስ የስብከተ ወንጌል ኃላፊዎች ካልፈቀዱ በስተቀረ ዝም ብሎ የዘፈን አይነት rhythm ያላቸው መዝሙሮች አይፈቅዱም። ሬዲዮና የቴሌቪዥን ጣቢያዎችም ቢሆኑ approval አለ። ያኔ መጽሐፍ ሲታተም approval አለ። ታዳጊ ሀገር ነው ያለነው። እንደ ልብ የሚጻፍ እንደ ልብ የሚደረግ ከሆነ አደጋ አለው። ለልጆች የሚመጥንና የማይመጥን። ይሄ አሁን እዚህ ፎቶግራፍ ላይ የምታዩት እሱ ብቻ አይደለም፣ ብዙ ናቸው። የሃይማኖት ተቋማትን እኔ ውጭ ሀገር ነው ያለሁት፣ ስም ጠቅሼ እነግራችኋለሁ። አሁን ለምሳሌ ይሄ በካራቴ የሚሰራው ማን ነው? ጩፋ የምትሉት እዩ ጩፋ፣ አፉን ጩፋ ያድርገውና ጩፋ ማለት በኦሮምኛ ዝጋው ማለት ነው አይደለም? ወይም የተዘጋ። እግዚአብሔር አምላክ አንደበቱን ይዝጋው ነው የምለው። ለምን ብትሉኝ በጣም መጥፎ ነገሮች ያደርጋል። መድረክ ላይ የሚደረገው ትርኢት፣ ይሄ ድራማ ለሕዝብና ከሃይማኖት አኳያ ብቻ አይደለም፣ ከዓለማዊ ራሱ ስታዩት ነገሩ ለህብረተሰቡ ጥሩ አይደለም። ስም ጠቅሶ መናገር ይቻላል። ማላቃቸው አሉ። ሌላ አንድ ወፍራም አለ፣ የብልጽግና ጴንጤ ነኝ የሚል፣ እሱም እንደዚሁ ነው። በኦርቶዶክስ ተዋሕዶ ሃይማኖት እንዲህ አይነት ነገር እኔ ያየሁት ሰርጎ የገቡ ጴንጤዎች ባለፈው ቅድስት ማርያምን አስመልክቶ ቤዛዊት አይደለችም ብሎ የተናገረው ሰውዬ የለበሰው የጳጳስ ዩኒፎርም ነው፣ ግን he's ጴንጤ። Plus መንግስት ተብዬው የምትሉት በሲኖዶስ ውስጥ ሰርጎ ገብቷል። ሲኖዶስ ወይም ቤተ ክርስቲያን በብሔረሰብ ተዋጽኦ አይደለም ሹመት የምትሰጠው፣ በወንጌል እውቀት እንጂ የብሔረሰብ እንትን አይደለም። ኦሮሞ ካልሆነ የሚል ነገር ተደርጎ ማለት ነው። እንደዚህ የሚባል ነገር የለም። ምክንያቱም እኛ በውስጡ በእምነት ውስጥ ያለን ሰዎች ስርዓቱን እናውቀዋለን። ቤተ ክርስቲያን ሹመት የምትሰጠው ይሄ ነገር የተጀመረው ግን የሚገርማችሁ ከ1983 ጀምሮ ህወሀት ስልጣን ላይ ከገባ ጀምሮ በማነው ስሙ አባ ጳውሎስ የሚባለው ፓትርያርክ ተደርጎ የተሾመ ጊዜ ትግሬ በትግሬ አድርጎት ነበር ቤተክርስቲያናቱን። የደብር አለቃ ትግሬ፣ even ዲያቆን። እኔ ጅቡቲ ሆነን ምስራቅ ፀሐይ ቅዱስ ገብርኤል የባህር ኃይል ማስተባበሪያ እያለን senior የሆኑ መነኮሳትና ቀሳውስቱን የሚያሾር አንድ ትግሬ ነበር፣ ኤፍሬም የሚባል። የተሾመው በቀጥታ በትግሬነቱ ነው። ማን የሾመው? አባ ጳውሎስ። እኔ ስሜ ግዕዝ ስለሆነ ብዙዎች ትግሬ መስላቸዋለሁና ወደ እነሱ ጎራ ሊመለምሉኝ ብዙ ነገር ተደርጎ አውቃለሁ። እኔ ራሴ ጠርቶኝ ብላለኝ እዛ እኔ ከአባ ጳውሎስ ጋር አገናኝህና አሜሪካ እንድትመደብ አደርግሃለሁ አለኝ። እኔን አልኩት፣ አይ እኔ እኮ ዲያቆን አይደለሁም ምንም አይደለሁም፣ እንዲህ አይነት ነገር ውስጥ መግባት እኔ ተራ ሰንበት ተማሪ ነኝ ብዬ ነው መልስ የሰጠሁት። ይሄ እኔ ስም ብዙ ጉድ አለው ወገኖች። ባህር ኃይል ውስጥ እያለሁ ያው ትግሬ ያኔ ሁሉ ነገር ይጠረጠር ነበርና ወታደራዊ ደህንነት በጣም ይከታተሉኝ ነበር። የመጨረሻ እንግዲህ ከዚህ በፊት ስለተናገርኩት አልደግመውም። እኔ አባቴ ወሎዬ እናቴ ኦሮሞ ናት። እንግዲህ ዘር ቆጠራ ከፈለጋችሁ እኔ ዘር ቆጠራ አይመቸኝም። ትውልዴም አዲስ አበቤ ነው። ምክንያቱም ሁሉንም ብሔረሰብ የማከብር ነኝ። ለሁሉም ብሔረሰብ ክብር አለኝ። በኢትዮጵያዊነቴ በጣም የምኮራ ልዩ ኢትዮጵያዊ ነኝ ብዬ ነው የማምነው።
እና ያው ርዕሰ ጉዳዩን እንደሰማችሁት ሆኖ የራሴንም አስተያየት የራሴንም experience ከአርስት ውጭ ቢሆንም ይጠቅማል ብዬ የተናገርኳቸው ሁሉ ነገር የተያያዘ ስለሆነ ነው የራሴንም የጨመርኩትና በድሉ ዋቅጅራን፣ ደራሲ በድሉ ዋቅጅራን በጣም ነው የማመሰግነው። ይሄ ነገር ይቀጥል። በአጠቃላይ ብቻ ስርዓት አልበኝነት እንዲበቃ ከተፈለገ ህዝባዊ መንግስት ነው ወሳኙ። Solution ያ ነው ወገኖች፣ ህዝባዊ መንግስት። አብይ አህመድ በቀደም ሲናደድ ነበር። ሽግግር መንግስት አሉ፣ እንዲህ አሉ እያል በቃ ስጋቱን ሲናገር ነበር። እንዲህ ኢትዮጵያ ሰላም ያስፈልጋታል፣ አንድነት ያስፈልጋታል። Ethnic federalism መፍረስ አለበት። የዘር ፌዴራሊዝም ፈርሶ ኢትዮጵያ ወደ ነበረችበት ወደ ፍቅሩ ዓለም ወደ ክፍለ ሀገር መመለስ አለባት። ህዝባዊ መንግስት ደግሞ የሚቋቋመው ፍትህ የሆነ ትክክለኛ ምርጫ ሲደረግ ነው እንጂ የቲፎዞ ምርጫ አይደለም ወገኖች። መላው ኢትዮጵያ ህዝብ እንዲፋቀር ከፈለጋችሁ ግልጽ የሆነ እስቲ ተመልከቱ። አሁን በአፍሪካ ውስጥ ጋናና ናይጄሪያ እንደ አውሮፓውያኖቹ ግልጽ የሆነ ምርጫ ነው የሚያደርጉት። ዴሞክራሲ ያለባቸው ሀገሮች አሁን ጋናና ናይጄሪያ ናቸው። በየዓመቱ ሲመርጡ ምንም ችግር የለባቸውም። ማንም ይምራ ህዝቡ በቃ ተመችቶታል። ይሄን ነገር ኢትዮጵያ ውስጥ እመኘዋለሁ እኔ። ግን ሁሉም በእጁ ዘውድ ይዟል የሚባል አባባል አለ። መንግስቱ ኃይለማርያም ስልጣን ላለማስረከብ ለ17 ዓመት ያደረገውን አገዛዝ እስከ መቼም መቼም የምንረሳው አይደለም። ኢሰፓ በሚባል ፓርቲ ማለት ነው። ተፎካካሪ ስላልነበር ለመጀመሪያ ጊዜ ብሔራዊ ሸንጎ ምርጫ ምንድን ነው ብሔራዊ ሸንጎ ብሎ ከየክፍለ ሀገሩ ሰው መጥቶ ሲያፋጥጠው እንዴት እንደደነገጠ ቪዲዮ አይታችኋል። ደንግጧል። ለምን ብትሉ ከእሳቸው አመራር ጋር ወደፊት እየተባለ በካድሬዎች የህዝቡ ስሜት ምን እንደሆነ አያውቀውም። ያኔ ግን ደነገጠ። ህዝብ እንደጠላው አወቀ። ሀገሩን የሚወድ ቢሆን ኖሮ ፈርጥጦ አይወጣም ነበር። ያቺን የመሰለች ሀገር አሁን በራሱ ጊዜ እግዚአብሔር እውነቱን እንዲናገር አድርጎት አሳውቄ ጥዬን የወጣሁት አለ። ለዚህ ሁሉ ተጠያቂ እሱ ነው እንጂ ያ ሰራዊት ሳይበተን ቢጠቀምበት በብዙ መንገድ ሰራዊቱ እንኳን ሳይፈርስ እሱ ቢሞት ኢትዮጵያ ትቀጥላለች። ሞተ አልሞተ ጥቅም የለውም። ስንት ጀግና ሞቷል። ስናወድሰው ከርመናል 30 ምናምን ዓመት። ለዚህ ሁሉ የዳረገን እሱ ነው እንጂ እኛ ውትድርናን እኮ በወጣትነት ዘመናችን ነው ያቆምነው። ገና ብዙ ልናገለግል ስንችል የእሱ ጥሎ መጥፋት ሰራዊቱ ፈረሰ፣ ተበታተነ። ሰራዊቱ እኮ ቢኖር ኖሮ የተሻለ መንግስት፣ ህዝባዊ መንግስት ሊኖረን ይችል ነበረ። እርግጥ ነው አምባገነን ሊመጣ ይችላል። ግን ከነበረው experience ያ ሰራዊት የመረረው ስለሆነ በተቻለ መጠን ህዝባዊ መንግስት እንዲቋቋም ጥረት ያደርጋል ብዬ አምን ነበረ። በሰራዊት ውስጥ ይብሰለሰል የነበረ ነው ህዝባዊ መንግስት። ህዝባዊ መንግስት እስካሁን ኢትዮጵያ ውስጥ የላትም። እና ወገኖች ይሄ አሁን የተናገርኩት ሁሉ ከዚህ ጉዳይ ጋር የተያያዘ ነው። ስርዓት አልበኝነት የነገሰው በመሪዎች የስልጣን ጥመኝነት ነው። አታዩም? አሁን አብይ አህመድ ሰሞኑን በጣም ተክለፍልፏል፣ በጣም ሰግቷል። የፌስቡክ ሰራዊት ነው ያሰማራ ያለው እንጂ በራሱ ውስጥ ያሉ ሰዎች እንትን ብለውታል፣ ተፍተውታል። እና ወገኖች የሚያስፈልገው አሁን እንደዚህ በዘር የተደራጁ ይሄ አማራ ፋኖ ምናምን የምትባል ሁሉ አርፈህ ተቀመጥ፣ ወይ በኢትዮጵያዊነት ተደራጅ። የያዝከው እኛ ደምና ላባችንን ያፈሰስንላትን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማችንን ነው። የአማራ ሰንደቅ ዓላማ አይደለም። እሱ ሰንደቅ ዓላማ የመላው የኢትዮጵያ ሕዝብ ሰንደቅ ዓላማ ነው። አለበለዚያ እንደ ሌሎቹ እንደዚህ የግብፅ ባንዲራ እንደያዙት ኦሮሞዎች እንደነሱ የራሳችሁን እንትን ፍጠሩ። ሰንደቅ ዓላማችንን በአንድ የዘር ድርጅት አታርክሷት። ከዚህ ከስርዓት አልበኝነቱ አሁን በድሉ ዋቅጅራ ከተናገረው ጋር የሚሄድ ጉዳይ ነው ይሄ።
ስላዳመጣችሁ ወገኖች አመሰግናለሁ። በዚህ ነገር ላይ we have to be serious። ኢትዮጵያ ያቺ የምናውቃት አንድነቷ የተጠበቀች አሁን ከዚህ ከዘመናዊ መሳፍንት አገዛዝ ነፃ እንድትወጣ ይሄ ነው የሚያስፈልገው። አመሰግናለሁ።